የሱፍ ይህንን ህልም እንዳየ ተደናገጠ። ወደ አባቱ ጎን ተጠጋ። አባቴን እቅፍ አረጋቸው። ዩሱፍ ህልሙን ለአባታቸው ነገሩ። አባታቸው በቁርአኑ እንደተናገረው ህልሙ ለወንድማቸው እንዳይናገር መከሯቸው። ያዕቆብ ዓለይሂ ወሰለም ከዋክብት፣ ጨረቃ፣ ፀሐይ አንተ ሲሰግዱ ማየትህ አላህ ለነቢይነት እንዲመርጥህ ነው የሚያሳየው። ከምርጥ ባሪያዎች መድብህ ከነቢይነት ሊሰጥህ ነው። ወደፊት ህልም አፈታት ያስተምርሃል። ወደፊት ብዙ በጎ ነገሮች ወደ አንተ ይመጣሉ ኢንሻአላህ አላቸው። ቀጠለ የጠቀሰ የቁርአን አንቀጽ አላህ ሱብሓነሁ ወተዓላ የሱፍ እንደሚመርጣቸው ህልም መፍታት እንደሚያስተምራቸው ያመላክት ነበረ። እነዛ እያንዳንዱ ጌታህ ይመረጥልሃል፣ በንግግሮችም ፍቺ ያስተምርሃል። ጸጋውንም አሁንም በፊትም በሁለት አባቶችህ በኢብራሂም በኢስሐቅ እንደሞላው ለአንተም ላይ ያዕቆብ ዘሮች ላይ ይሞላል። ጌታህ አዋቂ ጥበበኛ ነው አላቸው። የአንድ አባትና እናት ልጅ ምንጊዜም የበለጠ ይዋደዳሉ። የሱፍ ዓለይሂ ወሰለም ቢንያም የሚባለው የአባትም የእናትም ልጅ ሆኖ ወንድም ነበራቸው። የሱፍ ቢንያምን ለአባታቸው ታዛዥ ስለነበረ ለአባታቸው በጣም ይወዷቸዋል። በዚህ ጊዜ ከዩሱፍ እናት ሄሬል የሚወለዱት ሌላ ወንድሞች ቅናት ያዛቸው። ሁሉም ለአንድ ሆነው አባታችን የሱፍን ቢንያምን ለምንድነው ከኛ አስበልጦ የሚወዳቸው በማለት መነጋገር ጀመሩ። ከፊል የዩሱፍን ቢኒም ከሁለታቸው ቆንጆ የሱፍና ቢኒም ቆንጆ ስለሆኑ ይሆናል ብሎ መላምት አስቀመጡ። ሌሎቹም ደግሞ አባታቸው በግልጽ ተሳስቷል፣ እንዴት ልጆቹን በፍቅር ያበላልጣል አሉ። በቅሬታ ደግሞ የሱፍ ቢንያምን ፍቅር የአባታቸው ልብ ሙሉ በሙሉ ስለቆጣጠረው እኛን የሚወድበት ክፍት ቦታ የለም ይሆናል አሉ። በዚህ መልካም መልክ እየተነታረኩ ስለ ርቢል የተባለው ወንድማቸው በመካከላቸው በድንገት በቁጣ ቆመና የአባታችንን ፍቅር የሚሸማችሁ የሱፍ ነው አለ። የሱፍን ግደሉ ወይም በሩቅ ምድር ላይ ጣሉ፣ የአባታችሁን ፊት በእናንተ የግልጽ ይሆናል አለ። ርቢል ለአንድና ለመጨረሻ ጊዜ ዩሱፍን አስወግደን ቁጭትን ለመወጣት ነበር ያሰበው። ስለዚህም ዩሱፍን መግደል ከራሱ በላይ መልካም ሀሳቦችን ተሆናችሁ አለ። ነገር ግን ምንም ቢሆን ምንም ወንድም በወንድሙ ላይ እንደዚህ ጨካኝ የተሞላ እርምጃ አይወስድም። ሻም የተባለው ታላቅ ወንድማቸው ሮቢል ከተናገረ በኋላ ወዲያውኑ ተነሳ። ይህ ሊሆን አይችልም፣ ነገር በዚህ ደረጃ የሚደርስ አይደለም። የሱፍ ለመግደል የሚያደርስ ምንም ምክንያት አለ? በማለት የሮብን ሀሳብ ሀያለኝ ተቃረነ ተናገረ። በመቀጠል ሻም በዚህ የተሻለ የግድ ወንጀል ለመስራት የሚያስገድደው ዘዴ አለ። የሱፍ ወደ ግብጽ የሚጓዝ ነጋዴዎች ሁሉ የሚያልፉበት በቤተል መቅደስ አካባቢ የሚገኘው ጉድጓድ ውስጥ አንጣለው። በዚያ ነጋዴዎች ያወጡትና ወደ ግብጽ ይወስዱታል። እኛም እሱን እንገላገላለን፣ መግደል አያስፈልግም አለ። ይህ አስተያየት ሲስማሙ ሁሉም ጸጥ አለ። በሻም ሀሳብ በመስማማት ስብሰባቸውን ጨረሱ። የዩሱፍ ወንድሞች ዩሱፍን ምንም ወንጀል የሌለው ገና ጨቅላ ሕፃን መሆኑን መርሳት አለበት። ከአባትና ከእናቱ ሊነጥሉት ሞከሩ። ሽማግሌው አባታቸው አላሰቡም፣ ቀልባቸው አላራራም። በጣም አስከፊ የሆነ መከራ መከር ሲሰሩባቸው ጀመረ። ዩሱፍ ከነሱ ጋር እንዲወጣ አባታቸው ፍቃድ እንዲሰጣቸው ለማስመን መሞከር ነበር። የሚከተለው የቁርአን አንቀጽ ይህንን ያስረዳናል። እነሱ አሉ፣ አባታችን ሆይ፣ በዩሱፍ ላይ ምንም አታምነንም፣ እኛም በእነርሱ በእርግጥ አዛኝ ነን፣ ከእኛ ጋር ላክነው፣ ይደሰት ይጫወት፣ እኛ ለእርሱ ጠባቂዎች ነን። እኔ እርሱን ዩሱፍን ይዛችሁ መሄዳችሁ በእርግጥ ያሳዝነኛል። እናንተ ከእርሱ ዝንጌዎች ስትሆኑ የተንኮል ተኩላ ይበላዋል ብዬ እፈራለሁ አሏቸው። እኛ ጨፋሪዎች ከሆን ስለን ተኩስ ቢበላው እኛ ያን ጊዜ በእርግጥ ካሰሪዎች ነን አሉ። በጉዳዩ ዙሪያ በልጆቹ በአባት መካከል ውይይት ሲደረግ ልጆቹ አባታቸውን በመውቀስ የሱፍ እኛ ምንም እናደርገዋለን፣ እንዴት አታምነንም የሚል ወቀሳ አቀረቡ። እኛ እሱን እንወደዋለን፣ ለምን እኛ ጋር እንዲጫወት አትልከውም? ወደ ዳሩ በሄድ የአየርም ንጹህ ነው፣ ሲንቀሳቀስ ሰውነቱ ይጠነክራል በማለት አባታቸውን አግባቡ። ያዕቆብ ዓለይሂ ወሰለም ዩሱፍ ከእናንተ ጋር ወጥቶ ቢጫወት አልጠላም፣ ነገር ግን የድሮ ተንኮል እንዳይበላው እሰጋለሁ። በዚህ ጊዜ ልጆቹ በያዕቆብ ንግግር ይቀልዱ ጀመር። ከመካከላቸው አንደኛው 10 ወንድሞች አብረነው እያለን እንዴት አድርጎ ነው ተኩላ የሚበላው? ይህ ከተከሰተ ሁላችንም የማናረባ ነን በማለት አለ። ያዕቆብ ልጆቹን ጫና ሲያደርጉባቸው እየከበዳቸው ዩሱፍን ወደ ዳሩ መሄድ ተስማሙ። 10 የያዕቆብ ልጆች ዩሱፍ ይዘው ወደ በረሃ በመሄድ አንድ ነጋዴ የሚያልፍበት የውሃ ጉድጓድ አስጠግ። ሰላም አለይኩም ወረህመቱላሂ ወበረካቱ።